ትምህርት ማለት በዘመን የቀደሙ አባቶቻችን እግዚአብሔር በገለጸላቸውና የእነርሱም አእምሮ በደረሰበት የጥበብ ደረጃ ልጆቻቸውን ያስተማሩበትና ልጆቻቸውም ተተኪ ትውልድ የሆኑበት ዋነኛው እውቀትን ከትውልድ ወደ ትውልድ የማስተላለፊያ መንገድ ነው። በዚህም ሕግና ስርዓት መሰረት ከትውልድ ወደ ትውልድ የሚተላለፍ እውቀትና ጥበብ በአይነትና በይዘቱ ዘርፈ ብዙ ነው። የሕያው እግዚአብሔር ቃል ጥበቡ፣ ሕግጋቱ፣ ስርዓቱ፣ ቀኖናውና ዶግማው በፊደላት ተውቦና ተቀምሮ ለተተኪው ትውልድ የሚተላለፍበትን መንገድ በሚገባ መረዳት ደግሞ ከአእምሯዊ እውቀትም የላቀ እግዚአብሔር የሚገልጸው እውነተኛ የእውቀት ምንጭ ነው። ለዚህም ነው ሐዋርያው ቅዱስ ጳውሎስ እግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ያለ። ለእውቀት፣ ለትምህርትና ለጥበብ በተለይም ደግሞ ለመንፈሳዊ ሕይወት ሊኖረን የሚገባው ክብር በሁላችንም ዘንድ የታወቀ ሲሆን ቃሉን የሚነግሯችሁን ለቀደሙ አባቶቻችሁና መምህራን በቃሉ መሰረት በሚገባ ክብር መስጠት ደግሞ የበጎ አርአያነት መገለጫ ነው። በሕይወታቸው ፍሬ ልትመስሏቸው ይገባል ያለው መጽሐፍ ይህንን መነሻ በማድረግ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተለያዩ መንፈሳዊና ስነ ምግባራዊ የትምህርት ዘርፎችን በመምረጥና የተለያዩ መንፈሳዊ የትምህርት ተቋማትን በማቋቋም ብዕር ቀርጻ፣ ቀለም በጥብጣ፣ ብራና ዳምጣ፣ በአብነት ትምህርት ቤት ሀ ብላ ጀምራ የትምህርት ፈር ቀዳጅ በመሆን ሀገር ተረካቢ፣ ሃይማኖት መስካሪ ተተኪ ትውልድን ከማፍራት አንጻር ከፍተኛውን ስፍራ የያዘችው ኦርቶዶክሳዊት ቅድስት ቤተ ክርስቲያናችን ናት። በቅድስት ኦርቶዶክሳዊት ቤተ ክርስቲያን መዋቅር ውስጥ ከሚገኙት የተለያዩ የትምህርት መንፈሳዊ ተቋማት መካከል አንዱና ቀዳሚው የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ነው። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለመጀመሪያ ጊዜ በካህናት ማሰልጠኛነት አገልግሎት መስጠት የጀመረው በ1936 ዓ.ም ቢሆንም በተለያዩ ምክንያቶች ተቋርጦ በፈቃደ እግዚአብሔር በ1987 ዓ.ም በአዲስ መልክ በኮሌጅ ደረጃ አድጎ አገልግሎት በመስጠት ደቀ መዛሙርትን አስተምሮ ወደየአህጉረ ስብከታቸው በመላክ ተደራሽ ለመሆን በቅቷል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በኮሌጅ ደረጃ አድጎ አገልግሎት መስጠት ከጀመረ 29 ዓመታትን ያስቆጠረ ሲሆን ለመጀመሪያ ጊዜ በ1936 ዓ.ም የካህናት ስልጠናን ከጀመረበት ዓመት ጀምረን ስንቆጥር ግን አሁን ያለንበት 2016 ዓ.ም 80ኛ ዓመቱን የምናከብርበት ዕለት ነው። ይህንንም መነሻ በማድረግ በ2016 ዓ.ም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የ80ኛ ዓመት የምስረታ ዓመታዊ በዓልን ምክንያት በማድረግ በደቀ መዛሙርቱ የምረቃ መርሃ ግብር ላይ ቅዱስ ፓትርያርኩ፣ ብፁዕ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የዩኒቨርሲቲው ፕሬዝዳንት ብፁዕ አቡነ ፊልጶስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ ጥሪ የተደረገላቸው እንግዶች፣ የዩኒቨርሲቲው የአስተዳደር ሰራተኞችና የዩኒቨርሲቲው መምህራን፣ ተመራቂ ደቀ መዛሙርትና የተመራቂ ደቀ መዛሙርት ቤተሰቦች በተገኙበት በቅዱስነታቸው ጸሎተ ቡራኬ መርሃ ግብሩ ከተከፈተ በኋላ በዩኒቨርሲቲው ፕሬዝዳንት በብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ አህጉረ ስብከት ሊቀ ጳጳስ በእንኳን ደህና መጣችሁና በእንኳን አደረሳችሁ መልእክታቸው ላይ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ዳርቻ ሁሉ ሄዳችሁ አስተምሩ በሚል መጽሐፍ ቅዱሳዊ ቃል አባታዊ መልእክታቸውን አስተላልፈዋል።
ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ዳርቻ ሁሉ ሂዱና አስተምሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ይህንን አምላካዊ ትእዛዝ ሲያዛቸው አንድ አብይ ጉዳይ እንዳለ እንረዳለን። ደቀ መዛሙርቱን መርጦና ጠርቶ ለ3 ዓመታት ከዋለበት እየዋሉ ካደረበት እያደሩ የቃሉን ትምህርት እየሰሙ የእጁን ታምራት እያዩ ቆይተው እነርሱም በተራቸው እንዳስተምሩ ተልከዋል። ከማስተማርም በተጨማሪ በስልጣነ ክህነት ከፍ አድርጓቸው በአብ በወልድ በመንፈስ ቅዱስ ስም እንዲያጠምቁ ሁሩ ወመሃሩ ውስተ ኩሉ ዓለም ብሎ ብቻ አልቀረም። ወእንዘ ታጠምቅዎሙ በማለት ወደ ዓለም ሁሉ ልኳቸዋል። የተላኩባት ዓለም ፈተና የበዛባት ናትና አስቀድሞ እነሆ በተኩላዎች መካከል እንደ በጎች እልካችኋለሁ በማለት ዝግጅታቸውን ትምህርታዊ ብቻ ሳይሆን ለተላኩበት ከተላኩ በኋላ ለወንጌል ሲተጉ ምን ሊያጋጥማቸው እንደሚችል አስቀድሞ አምላካዊ መንፈሳዊና ስነ ልቦናዊ ዝግጅት እንዲያደርጉ ነበረ። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ ውድ ተመራቂዎችና የተመራቂ ቤተሰቦች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን አምላካዊ ትእዛዝ መመሪያ መሰረት በማድረግ ለዘመናት ቅዱሳት መጻሕፍትን ለደቀ መዛሙርት እያስተማረች ሁሩ ወመሃሩ በማለት ለሰው ዘር ሁሉ ሰላምን፣ ፍቅርን፣ አንድነትን፣ መከባበርን፣ ትእዛዛት እግዚአብሔርን እንዲያስተምሩ በአራቱም ማዕዘናት ታሰማራ ኖራለች። ዛሬም በማሰማራት ላይ ትገኛለች። ወደፊትም ታሰማራለች። የመጀመሪያው የነገረ መለኮት ዩኒቨርሲቲያችን ቅድስት ሥላሴ ዩኒቨርሲቲ የካህናት ማሰልጠኛ ተብሎ ከተከፈተበት ከዛሬ 80 ዓመት ማለትም 1936 ዓመተ ምህረት ጀምሮ ከዲፕሎማ እስከ ማስትሬት ዲግሪ በነገረ መለኮት ትምህርት በማስተማርና በማስመረቅ ሂዱና አስተምሩ በማለት ለበርካታ ዘመናት ተኩላ ወደ በዛባት ዓለም የሚላኩ መምህራንን አፍርቷል። አሁንም የትምህርት አድማሱን አስፍቶ እስከ ሶስተኛ ዲግሪ ወይም PhD በማስተማር ብቁ መምህራንን በማፍራት ላይ ይገኛል። ከላይ በሐዋርያት የተነገረው አምላካዊ ትእዛዝና መመሪያ ዘላለማዊ መሆኑን አትዘነጉ ላሳስባችሁ እወዳለሁ። ክቡራን የዛሬ ተመራቂዎች፣ እናንተ የመንፈስ ቅዱስ ወታደሮች እንደመሆናችሁ መጠን ለመንፈሳዊ ሰልፍና ትግል ዝግጁ ትሆኑ ዘንድ የትግሉንና የሰልፉን ስልት ቅድስት ቤተ ክርስቲያን አስተምራ ስትልካችሁ መልካም እረኛ፣ ትጉህ ሰራተኛ ሆናችሁ ሰላም ላጡ ሰላምን፣ ለደከሙ ብርታት፣ ተስፋ ለቆረጡ ተስፋ፣ ለሐዘንተኞች መጽናኛ፣ ሕይወት ለጨለመባቸው ብርሃን እንድትሆኑ ነው። ከዚህች ዕለት ጀምሮ እናንተ ልትገነዘቡት የሚገባው ነገር ቢኖር ከእናንተ በተቃራኒ የሚቆሙ እንክርዳድ የሚዘሩ የእናት ጡት ነካሾች የበዙበት ዘመን አገልጋዮች መሆናችሁን ነው። የእናት ቤተ ክርስቲያን ጡቷን ጠብተው ያደጉ፣ የቤተ ክርስቲያንን አደራ ወደኋላ ትተው ከእውነት ከእውቀትና ከሃይማኖት መሰረት የወጡ፣ የተሰጣቸውን ሰማያዊ ክብር በጊዜያዊ ጥቅም የለወጡ ብዙዎች ናቸው። በአንጻሩ የእናንተ መጠራት የትምህርታችሁ መነሻና መዳረሻ የእግዚአብሔር መንግሥት የሆነችው ቅድስት ቤተ ክርስቲያን ለመሆኗ አትጠራጠሩ። የእናንተን ፍሬም የምናየው ለሥጋችሁ ምቹ ባልሆነችው ዓለም ወንጌልን በማስተማር ያመኑትን በማጽናት ያላመኑትን ለማሳመን በምታደርጉት ተጋድሎ ነው። ብፁዕ ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት፣ እንደሚታወቀው በዚህ ዓለም ምቹ የሆነ ነገር የለም። የዓለም መድኃኒት የሁላችን አምላክ ኢየሱስ ክርስቶስም በጠባብ ደረት በአጭር ቁመት ተወስኖ ወደ ዓለም ሲመጣ ዓለም በጭካኔ አሳዶታል። የሞት ፍርድ ፈርዶበታል። መከራው የጀመረው በልደቱ ሲሆን በግርፋት፣ በስቅላት፣ በሞት የታጀበ ሰውን የማዳን ተልእኮ በትንሣኤ መደምደሚያ አይተነዋል፣ ሰምተናል። ቅዱሳት መጻሕፍትም ይመሰክራሉ። እርሱን አምነው የተከተሉ በአካልና በእውቀት አድገው በመንፈሳዊነት ጎልምሰው በተጋድሎ የበረቱ ቅዱሳን አበው የዚህችን ዓለም መከራ ተጋፍጠው የድል አክሊል ተቀዳጅተዋል። ብዙዎች ቅዱሳን አበው በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተተረተሩ፣ በሰይፍ ተመተሩ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ የሚለውን የቅዱስ ጳውሎስን ምስክርነት እያስታወሱ ስለ ሃይማኖታቸው እየመሰከሩ በተግባር አልፈውበታል። ይህ ሰማያዊ አምላካዊና ሐዋርያዊ አገልግሎት በነገርና ባሉባልታ ከተጠመደው ከእኛ ትውልድ ደርሶ አገልጋዩም ተገልጋዩም ግራ በተጋባበት ዘመን ለምርቃት መብቃታችሁ መንገድ ለጠፋቸው መንገድ፣ ለዛሉ ብርታት፣ ኑሮ ላስመረራቸው ጽናት፣ ፍርድ ለተዛባባቸውና ፍርድ ለሚያዛቡ የእውነት ቃልን ትመሰክሩ ዘንድ ይኸው ዛሬ ከእግዚአብሔር ቤት መረቅናችሁ። ከእግዚአብሔር ቤት መርቀን የምንልካችሁ እንዲህ ባለው አገልግሎት እየተጋደላችሁ ቅዱስ ጳውሎስ ለመንጋውና ለራሳችሁ ተጠንቀቁ እንዳለ ለመንጋው ብቻ ሳይሆን ለራሳችሁም እየተጠነቀቃችሁ በፊታችሁ ያለውን ሩጫ በትዕግስት እንድትሮጡና የእግዚአብሔርን የመንግስቱን ወንጌል እንድታስፋፉ ነው። ዛሬ ምርቃታችሁ ቢሆንም በአገልግሎታችሁ ግን የማስጀመሪያ ምዕራፋችሁ ነው። ቅዱሳን ሐዋርያት ትምህርታቸውን ባጠናቀቁበት አገልግሎት በጀመሩበት በበዓለ ጰራቅሊጦስ ዕለት መንፈስ ቅዱስ ወርዶ እንደባረካቸው እናንተም በዚህች ዕለት በቅድስት ቤተ ክርስቲያን በቅድመ እግዚአብሔር በቅዱስነታቸውና በብፁዓን ሊቃነ ጳጳሳት ቡራኬ ተመርቃችሁ ለአልጫው ዓለም ጨው፣ ለጨለመው ብርሃን፣ ለተለያየው የሰው ዘር አስታራቂ፣ ለወደቀው መነሳት፣ በሐሰት ለተተበተበው የእውነት ምስክር ትሆኑ ዘንድ ዛሬ ተመርቃችኋል። በአገልግሎታችሁ ሁል ጊዜም በአምላካችን በመድኃኒታችን በኢየሱስ ክርስቶስ ላይ የተፈጸሙ ለእኛ ለሰው ልጆች አርአያና ምሳሌ የሆኑ ሶስት ታላላቅ ክስተቶችን አስታውሱ። እነሱም ሆሳዕና፣ ስቅለትና ትንሣኤ ናቸው። ዛሬ በተወደደች ቀን ምርቃታችሁ ዕለት እንደ ሆሳዕና ብዙዎች ደስ ብሏቸዋል፣ ይዘምሩላችኋል፣ ያጅቧችኋል፣ የጀግና ሞገሳም ያሞግሷችኋል። ከምርቃት በኋላ ያለው እውነተኛ አገልግሎታችሁ ግን እንደ ክርስቶስ ስቅለት በፈተና የታጀበ ይሆናል። የእግዚአብሔር የመንግስቱ ሰራተኞች መንፈሳዊ ትጥቅን የታጠቁ ወታደሮች ስትሆኑ ግፍ፣ ግርፋት፣ እንግልት፣ መታሰር፣ ስደትና ሞት ይፈረድባችኋል። ነገር ግን ስለ እግዚአብሔር በመንግስት በሚገጥማችሁ ሁሉ የእረኞች አለቃ፣ የነገስታት ንጉሥ፣ የጌቶች ጌታ፣ የመከሩ ባለቤት ከእናንተ ጋር መሆኑን አትጠራጠሩ። ከእርሱ ቤት ለእርሱ አገልግሎት በእርሱ ስም መርቀናችኋል። እንኳን ደስ አላችሁ። ክፉን አትፍሩት፣ ለእውነትም ቁሙ። ሐዋርያው ቅዱስ ያዕቆብ በመልእክቱ ወርቅ በእሳት ተፈትኖ ወርቅነቱ እንደሚታወቅ ሁሉ መምህርነታችሁ የሚታወቀው ቅዱሳን ሐዋርያት ፈተና ወደ በዛበት ዓለም ሄዱና አስተምሩ ተብለው የአላውያንን ፈተና ታግሰው በጽናት እንደተሻገሩ ሁሉ የእግዚአብሔርን ቃል ሽተው በጎውን ማን ያሳየናል ወደሚሉት ሄዳችሁ በማስተማር ጥቡዕና ትጉህ ሐዋርያት ስትሆኑ ነው። እንዲያ ከሆነ የሌሎች መዳን የሌሎች ትንሣኤ እናንተ ትንሣኤ ይሆናል። ከመምህራን የሰማችሁትን እውቀትና የተማራችሁትን ቃለ እግዚአብሔር ለራሳችሁ እየኖራችሁ ለሰው ልጆች ሁሉ ታደርሱ ቅድስት ቤተ ክርስቲያን አደራዋን ታስተላልፋለች። እንኳን ለዚች ቀን አደረሳችሁ። እንኳን ደስ አላችሁ።
በዓሉ ላይ በተመራቂ ደቀ መዛሙርትም ያሬዳዊ ዜማ የቀረበ ሲሆን በዩኒቨርሲቲው መምህራንና ደቀ መዛሙርት ቅኔ ቀርቧል። የዩኒቨርሲቲውን 80ኛ የምስረታ በዓል ምክንያት በማድረግ የመማር ማስተማር ሂደቱን ጥራትና ብቃት ከማረጋገጥ አንጻር ከልዩ የካህናት ሰልጣኞች እስከ ሁለተኛ ዲግሪ የማስተርስ ተማሪዎች ድረስ 172 ደቀ መዛሙርት ለምርቃት መብቃታቸውን የዩኒቨርሲቲው አካዳሚክ ምክትል ፕሬዝዳንት ዶክተር አባ ኃይለ ገብርኤል ግርማ በሪፖርታቸው በስፋት ገልጸዋል።
ለአዲስ ገቢዎችም ተማሪዎችም የመግቢያ ፈተና ተዘጋጅቶ ፈተናውን ያለፉትን ተማሪዎች ብቻ በመቀበል የመማር ማስተማር ስራውን ተጠናቆ በዚሁ ዩኒቨርሲቲያችን በአጠቃላይ 4066 ተማሪዎች ይገኛሉ። ከዚህም ጋር ከ2016 ዓ.ም ተመራቂዎች ተማሪዎችን መመረቂያ ጽሑፋቸውን በተገቢ መንገድ እንዲገመገም ፍኖተ ካርታ ተዘጋጅቶ ተመራቂዎች ተማሪዎችም የሚሰሩትን የትልም ጥናት ርዕስ በመገምገም በማስከተልም አማካሪ መምህራንን በመመደብ ሂደቱን በመከታተል ካለፈው ዓመት የተሻለ የስራ አፈጻጸም በሁሉም የትምህርት ዘርፎች ክፍሎችና ዘርፎች ሊታይ ችሏል። የዚህም ዓመት የእጩ ተመራቂዎች የመመረቂያ ጽሑፍ በተለየ መልኩ የትምህርት ስርዓቱን በሚፈቅደውና ኦርቶዶክሳዊ መንፈሳዊነትን መሰረት ባደረገ ጥራቱን በጠበቀ ሁኔታ ቀርቦ ተገምግሟል። በዚህም መሰረት በ2016 ዓ.ም እጩ ተመራቂዎች በመጀመሪያ ዲግሪ ወይም በማስተርስ ዲግሪ 13፣ በባችለር ዲግሪ ወይም በመጀመሪያ ዲግሪ 130፣ በካህናት ልዩ መርሃ ግብር 29፣ በድምሩ 172 ተመራቂዎች ከዚሁ ይገኛሉ። የርቀት ትምህርቱንና የኦንላይን ትምህርትን ኮሌጅ በጥራት ማደራጀት ተገቢና ትክክል ስለሆነ የርቀትና ኦንላይን ትምህርት ኮሌጅ ስርዓተ ትምህርትን ለሴኔት ቀርቦ በጸደቀው መሰረት በትምህርት ዘርፉ በኩል መመሪያዎችን በመስጠት በአፈጻጸም ላይ ክትትል ተደርጎ አመርቂ ውጤት ታይቷል። ምንም እንኳን በሀገራችን ውስጥ የሚታዩት የጸጥታ ተግዳሮቶች ቢገጥሙንም በርቀትና ኦንላይን ትምህርት ኮሌጅ በሀገር ውስጥም ከሀገር ውጭም ላሉት ተማሪዎች የሚሰጠው የትምህርት መርሃ ግብራት እንዲዳሰሱ ወይም እንዲደርሱ በመደረግ ላይ ይገኛል። በአሁኑ ሰዓት ከሀገር ውጭ ላሉ ተማሪዎች virtual በሆነ መንገድ ትምህርቱን ይሆን የፈተና ሂደቱን ለመተግበር ተችሏል። ተጨማሪም በ software develop በማድረግ ትምህርቱን በሀገር ውስጥ የሚሆን ከሀገር ውጭ ላሉ ተማሪዎች ለማዳረስ ጥረት እየተደረገ ይገኛል። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶች፣ በኦርቶዶክሳዊ ነገረ መለኮት ትምህርት ላይ መሰረት ያደረጉ የሶስተኛ ዲግሪ ወይም Doctor of Theology እንዲሁም የሁለተኛ ዲግሪ Master of Theology by Research ዲግሪ በጥናትና ምርምር የታቀዱ መርሃ ግብራትን ለትምህርት መወሰኛ ሴኔት ቀርበው አስፈላጊውን ታምኖ እና አስፈላጊነታቸው ታምኖባቸው የጸደቁ ስለሆነ በአካዳሚክ ምክትል ፕሬዚዳንት ቢሮ በኩል መርሃ ግብራቱ ተጀምሮ በአፈጻጸሙ ላይ እንዲቀጥል ክትትል ተደርጓል። ከእነዚህም ከፍተኛ የትምህርት መርሃ ግብራት በቅድሚያ የዩኒቨርሲቲው መምህራን እንዲሳተፉ ተደርጎ የተማረ የሰው ኃይል ከገነባን በኋላ ለሌሎችም ክፍት እናደርጋለን። ይህንን የመማር ማስተማር ተግባር በብቃትና በጥራት ለማከናወን ብፁዕ አባታችን አቡነ ፊልጶስ የዩኒቨርሲቲያችን ፕሬዝዳንትና ሊቀ ጳጳስ የሚመሩት ሲሆን በዩኒቨርሲቲው በማስተማር ላይ ያሉ መምህራን፣ ዩኒቨርሲቲው ያፈራቸው ከሀገር ውጭ የሚኖሩና በተለያዩ ከፍተኛ የትምህርት ተቋማት የኦርቶዶክሳዊ ነገር መለኮትን የሚያስተምሩ ታወቁ መምህራን የሚሳተፉበት የትምህርት መርሃ ግብርም ተጀምሯል። ብፁዕ አቡነ ፊልጶስ የዩኒቨርሲቲው ፕሬዝዳንት ሊቀ ጳጳስ ለሶስተኛ ዲግሪ እጩ ከፍተኛ የጥናትና ምርምር ዘዴ ወይም advanced research methodology እንዲሁም ለሁለተኛ ዲግሪ ተመራቂዎች የጥናትና ምርምር ዘዴ research methodology ክፍል ውስጥ በመግባት እያስተማሩም መርሃ ግብሩንም በቅርብ በመሆን እየመሩትና እየተከታተሉት ይገኛል። የመምህራንና የትምህርትም ስራ ኃላፊዎችም የስራ ደረጃም እድገትም እንዲሁም የትርፍ ሰዓት ስራን ክፍያዎችን የጥናት ትልም ለሴኔት ቀርቦ ሙሉ በሙሉ ጸድቆ በተግባር ላይ ውሏል።
በ2016 ዓ.ም የትምህርት ዘመን በትምህርታቸው ከፍተኛ ውጤት ላስመዘገቡ ደቀ መዛሙርትም ከቅዱስ ፓትርያርኩና ከብፁዓን አበው ሊቃነ ጳጳሳት ቡራኬ እየተቀበሉ የዋንጫ፣ የሜዳሊያና የመጽሐፍ ሽልማት ተበርክቶላቸዋል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከተወሰኑ ዓመታት ጀምሮ በየዓመቱ በደቀ መዛሙርቱ የምረቃ መርሃ ግብር ላይ ለተወሰኑ በአገልግሎታቸውና በተለያዩ መንገዶች ለዩኒቨርሲቲው፣ ለሀገርና ለቅድስት ቤተ ክርስቲያን ከፍተኛ አስተዋጽኦ ላበረከቱ የዩኒቨርሲቲው የአስተዳደር ሰራተኞችና መምህራን የሕይወት ዘመን አገልግሎት ተሸላሚዎችን በመምረጥ የእውቅና የምስጋና የምስክር ወረቀት ይሰጣል። በያዝነው ዓመት በ2016 የትምህርት ዘመን በዩኒቨርሲቲው የሕይወት ዘመን ተሸላሚ የነበሩት ከአስተዳደር ሰራተኞች መካከል በዩኒቨርሲቲው በጽዳት ሰራተኝነት ከ30 ዓመታት በላይ በቅንነትና በታማኝነት በማገልገላቸውና ለዩኒቨርሲቲው ባደረጉት ከፍተኛ አገልግሎት ወይዘሮ አልማዝ ገብረ መድህን የ2016 ዓ.ም የሕይወት ዘመን አገልግሎት ተሸላሚ በመሆን በቅዱስነታቸው ቡራኬ ሽልማቱ ተበርክቶላቸዋል።
በዛሬው ዕለት ይህንን ሽልማት ተቀብሏል።
በነበራቸው የአብነት ትምህርት ዝግጅት፣ በዘመናዊ ትምህርት ዝግጅት፣ ለትውልድ ጽፈው ባበረከቷቸው መጻሕፍት፣ በዩኒቨርሲቲው በነበራቸው የረዥም ዓመት አገልግሎትና በከፍተኛ ትምህርታዊ አስተዋጽኦአቸው ሊቀ ሊቃውንት መምህር ገብረ ሕይወት ፈንታሁን የ2016 የሕይወት ዘመን አገልግሎት ተሸላሚ በመሆን በቅዱስነታቸው ቡራኬ ሽልማቱ ተበርክቶላቸዋል።
በአብነት ትምህርትና በዩኒቨርሲቲው መማር ማስተማር ሂደት ላበረከቱት የላቀ አስተዋጽኦ የሕይወት ዘመን አገልግሎት ሽልማት በዚች ታላቅ ኦርቶዶክሳዊ ተዋሕዶ ጉባኤ ፊት በቅድስት ሥላሴ ዩኒቨርሲቲ አዳራሽ ሰኔ 29 ቀን 2016 ዓ.ም ተሰጥቷል።
ከዚህ ዓለም ድካም ካረፉ በሰባተኛ ዓመታቸው የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለሀገርና ለቅድስት ቤተ ክርስቲያን በሕይወት ዘመናቸው ያበረከቱትን አስተዋጽኦ በነበራቸው የትምህርት ዝግጅት፣ አሳትመው ለትውልድ ባበረከቱት ጥናታዊ ጽሑፎችና መጻሕፍት፣ በነበራቸው ሀገራዊና ሃይማኖታዊ አገልግሎት፣ በአጠቃላይ አርአያነት በነበረው አገልግሎታቸው ዝክረ ስማቸው ሕያው ምስክርነታቸው በሕይወት ቆመን በዚህ መልኩ በማክበራችን እግዚአብሔር ይመስገን በማለት ዩኒቨርሲቲው ለፕሮፌሰር ሉሌ መላኩ የዕድሜ ዘመን ሙሉ የመምህርነት ተሸላሚ በማድረግ በተወካያቸው በዶክተር ሐዲስ የሻነው በኩል በቅዱስነታቸው ቡራኬ ተበርክቶላቸዋል።
ዝክረ ስማቸው ሕያው ምስክርነታቸው ወይም የሕያውነት ምስክርነታቸውን በሕይወት ቆመን በዚህ መልኩ በማሰባችንም ልዑል እግዚአብሔር የተመሰገነ ይሁን።
እንደ ቅድስት ኦርቶዶክሳዊት ቤተ ክርስቲያናችን አስተምሮ በአጸደ ነፍስ ያሉ ወገን ዘመዶቻችንን ማሰብና መዘከር አስፈላጊና ተገቢ መሆኑን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አስመስክሯል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የጥበብና የእውቀት የመማር ማስተማር አድማሱ ወደ ላቀ ደረጃ በማድረስ የዩኒቨርሲቲውን 80ኛ የምስረታ ዓመት በዓልን ምክንያት በማድረግ በዩኒቨርሲቲው ታሪክ ለመጀመሪያ ጊዜ የሙሉ ፕሮፌሰርና የረዳት ፕሮፌሰርነት ማዕረግ ለሚገባቸው የዩኒቨርሲቲው የአስተዳደር ሰራተኞችና መምህራን ያላቸው የትምህርት ዝግጅት፣ የጥናታዊ ጽሑፍ ዝግጅትና የመጽሐፍት ዝግጅት እንዲሁም ከፍተኛ የአገልግሎት ሁኔታና ለሀገርና ለቅድስት ቤተ ክርስቲያን ያበረከቱትን አርአያነት ያለው ተግባር በመመልከት የዩኒቨርሲቲው ሴኔት ባጸደቀው መሰረት በነበራቸው የመንፈሳዊ የትምህርት ዝግጅት፣ በነበራቸው የዘመናዊ ትምህርት ዝግጅት፣ የአብነት ትምህርት ዝግጅት፣ በዘመናዊ ትምህርት በነበራቸው ጠንካራ ዝግጅት፣ በተለያዩ የምርምር ጥናታዊ ጽሑፎችና የመጽሐፍ ዝግጅቶቻቸው፣ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ባላቸው የአስተዳደር ኃላፊነትና መምህርነት ባደረጉት ከፍተኛ አስተዋጽኦ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሴኔት ባደረገው የመረጃ ማሰባሰብ የዳሰሳ ጥናት መሰረት ክብር ለሚገባው ክብር መስጠት ኦርቶዶክሳዊ ተግባር ነው በማለት ለክቡር ዶክተር አባ ኃይለ ገብርኤል ግርማ የሙሉ ፕሮፌሰርነት ማዕረግ በቅዱስነታቸው ቡራኬ ተበርክቶላቸዋል።
ለዶክተር አባ ኃይለ ገብርኤል የሙሉ ፕሮፌሰርነት ማዕረግ በመስጠቱ አልተሳሳተም። ክብር ለሚገባው ክብርን መስጠት ኦርቶዶክሳዊ ነው። ይደልዎ ማለቱም ክቡር ነው። በመጨረሻም የተናገርነው ሁሉ ይሄ ምኑ ይነገራል፣ ይህንን እንኳን ተውት ያሉንን ባለመናገር ነው።
በነበራቸው የአብነት ትምህርት ዝግጅት፣ በነበራቸው የዘመናዊ ትምህርት ዝግጅት የመጀመሪያ ዲግሪያቸውን በስብከት ዘዴና ንዑሰ ክርስቲያንን በማስተማር ዘዴ፣ በማስተርስ የትምህርት ዝግጅት በትምህርተ ቀኖናት፣ በዶክትሬት የትምህርት ዝግጅታቸውም እንዲሁ በትምህርተ ቀኖናት በክብር በማጠናቀቃቸው የመጀመሪያው ኢትዮጵያዊ የቴዎሎጂ ምሩቅ በመሆን ሀገርንና ቅድስት ቤተ ክርስቲያንን በክብር በማስጠራታቸውና በሌሎችም አርአያነት ባለው ተግባራቸው ለዶክተር አዲስ የሻነው የረዳት ፕሮፌሰርነት ማዕረግ በቅዱስነታቸው ቡራኬ ተበርክቶላቸዋል።
ዶክተር ሐዲስ የሻነው ተጨማሪ ጥናታዊና የምርምር ስራዎችን አበርክተዋል። ከነዚህ መካከል ምዕላደ ትምህርት፣ ትምህርተ ሕግ ወቀኖና ዘኦርቶዶክስ፣ ከፍተኛ የሃይማኖት አስተምህሮ ባጭሩ፣ ፍንጭ ፍተሻ የሚሉት መጽሐፍቶቻቸው ተጠቃሾች ናቸው።
በመጨረሻም ለሺ ፍልጥ ማሰሪያው ልጥ እንዲሉ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በአሁኑ ሰዓት ለሀገርና ለትውልድ እያበረከተ ያለውን ሀገራዊና ሃይማኖታዊ አስተዋጽኦ በመመልከት የመንፈስ ቅዱስ ልጆቻቸውን ባርከው ወደ አገልግሎት በመላክ አባታዊ ግዴታቸውን ከመወጣትም አንጻር በየጊዜው በደቀ መዛሙርቱ የምረቃ መርሃ ግብር ላይ መርሃ ግብሩን በጸሎት ከመጀመር ጀምሮ አባታዊ መልእክትና ቡራኬ በመስጠት ለመንፈስ ቅዱስ ልጆቻቸው የሕይወት ስንቅ በሚያበረክቱት በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው የመከሩን ባለቤት ሰራተኞችን እንዲጨምር ለምኑት በሚል መጽሐፍ ቅዱሳዊ መነሻነት አባታዊ መልእክትን አስተላልፈው።
ማእረሩሰ ብዙኅ ወገባሩ ኅዳጥ፣ ሰአልዎ ለበዓለ ማእረር ከመ ይወስክ ገባረ ለማእረሩ። መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው እና የመከሩን ባለቤት ሰራተኛ እንዲጨምር ለምኑት። ሰአልዎ ለበዓለ ማእረር ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 10 ላይ። እንግዲህ እናንተም አሁን ጌታችን ኢየሱስ ክርስቶስ ይህንን የተናገረው በጥንተ ስብከት ሐዋርያት 12ቱ ሐዋርያት አስተምሮ አሰልጥኖ ያስተማረውን ትምህርት ሁሉ ለዓለም እንዲያስተምሩ ሲያሰማራ፣ እንደዚሁም ደግሞ ወኀረየ ካልአነ ሰብአ ይላል። ሰብአ አርድእትን የሐዋርያት ረዳቶች ሆነው እንዲያስተምሩ ጨምረዋል። ከዛም ተያይዞ መጥቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በየዓመቱ መምህራንን እያሰለጠነች ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂዱ አስተምሩ፣ ምከሩ፣ አስተምሩ፣ እኔም እስከ ዓለም መጨረሻ ድረስ ከእናንተ ጋር ነኝ ብሎ ቃል የገባላቸው ሁሉ ይመረቃሉ፣ ይሰማራሉ። አሁንም ደግሞ ይህን ዛሬው ቀን ደግሞ እናንተ ልጆቻችንን መርቀን በምናሰናብትበት ጊዜ ወይም በምናሰማራበት ጊዜ ይህንን አደራ ጭምር ነው የምንልካችሁ ማለት ነው። ቃል ገብታችኋል። የተማራችሁትን እንድታስተምሩ፣ እንድታሰለጥኑ፣ ምዕመናንን እንድትጠብቁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሃይማኖት፣ ቀኖና እና ትውፊት፣ ሃይማኖት፣ ቀኖናና ዶግማ እንደዚሁም ትውፊት ጠብቃችሁ እንድታስጠብቁ፣ እንድታስተምሩ ነው ቤተክርስቲያን አደራ የምትለው። እንግዲህ ገባር ውስተ ማእረሩሰ ብዙኅ ተብለዋል። ማእረሩ ምዕመናኖቻችን ብዙ ናቸው፣ እግዚአብሔር ይመስገን። ምዕመናኑ ብዙ አስተማሪዎች ይፈለጋሉ። ምዕመናንን ሊያስተምሩ፣ ሊጠብቁ፣ ሃይማኖታቸውን ጠብቀው እንዲኖሩ፣ ሃይማኖታቸውን እንዲማሩ፣ እንዲሰለጥኑ፣ እንደዚሁም ደግሞ መናፍቃንን ለመቃወም ወይም ደግሞ መልስ ለመስጠት የሚችሉበት ትምህርት እንዲያገኙ የማድረግ ኃላፊነት አለባችሁ ልጆቻችን። ከሃይማኖቱ ጋር ደግሞ አሁን በሀገራችን ያለውን ችግር የሚፈታ የሰላም ትምህርት፣ የሰላምና የፍቅር ትምህርት ማስተማር አለባችሁ። የሰላምና የፍቅር የአንድነት ትምህርት ጨምራችሁ ከሃይማኖቱ ከትምህርታችሁ ጋር፣ ከወንጌል ትምህርት ጋር ይህንን የሰላምና የፍቅር የአንድነት ትምህርት እንድታስተምሩ በተጨማሪ አደራ ማለት እፈልጋለሁ። ሀገራችን እንግዲህ ብዙ ክፍተቶች ይታያሉ እና ይህንን ክፍተት ለመሙላት እናንተ ናችሁ እንግዲህ ክፍተቱን የምትሞሉ። እናንተ ልጆቻችን ያው በትምህርትና በምክር ሀገሪቱን የምትጠብቁ፣ የምታስጠብቁ፣ ሀገሪቱን የምትረከቡ እናንተ ናችሁና በዚህ ሁሉ በርትታችሁ እንድታስተምሩ፣ በርትታችሁ እንድትመክሩ ነው አደራ የምንላችሁ። ቤተ ክርስቲያኒቱ አደራ ትላችኋለች። አደራችሁን ጠብቃችሁ እንድትጓዙ ነው። እንግዲህ መቼስ ወደዚህ ስትሰማሩ ሁሉም ነገር አይደለም፣ ግን ያን ተቋቁማችሁ ያለውን ችግሩ ተቋቁማችሁ በዚሁ እንድታሸንፉ ነው። በትምህርታችሁ በማስተማርና በመምከርና በማስተማር እንድታሸንፉ፣ ችግሩን ሁሉ እንድታሸንፉና እንድታስተምሩ ቤተ ክርስቲያን አደራ ትላችኋለች። እግዚአብሔር አምላክ ከእናንተ ጋር መሆኑ ደግሞ ያው እኔም ከዓለም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለውን ቃል ኪዳን ምንጊዜም ቢሆን አይለያቸውም። አምላካዊ ቃል ነውና አይታበልም። ስለዚህ ከእግዚአብሔር ጋር የምትችሉትን ሁሉ ለሀገራችሁ፣ ለቤተ ክርስቲያናችሁ እንድታበረክቱ አደራ እንላችኋለን።